የሰሯቸው ሶስት የተለያዩ ፈጠራዎች አሉ። የመጀመሪያው ፈጠራዬ በስልክ እንዴት አድርገን መብራት ማጥፋት የምንችልበትን ቴክኖሎጂ ነው የሰራሁት። ይሄኛውን ቴክኖሎጂ ለመስራት ያነሳሳኝ ነገር በዋናነት ሰፈሬ ካለው ችግር ነው የተነሳሁት። ይህ ሰፈሬ ያለውን ችግር እንዴት አድርጌ ነው ወደ ቴክኖሎጂ አድርጌ የሚፈጠረውን ችግር ማስቀረት የምችልበትን መንገድ ነው የፈለጉት። ሁለተኛው ደግሞ የሰራሁት የፈጠራ ስራ እንዴት አድርገን በስልካችን የቤታችንን ቁልፍ መክፈት እንችላለን የሚለውን ቴክኖሎጂ ነው። ይህንንም ከሰፈሬ ባየሁትና በተገነዘብኳቸው አንዳንድ ችግሮች ዙሪያ በመነሳሳት ነው እነዚህን ፈጠራዎች የሰራኋቸው። ምንድን ነው የሰራሁት? አለምንም የሰው ኃይል እንዴት አድርገን ነው ግቢያችንም ሆነ መኖሪያ ቤታችንም ልንጠብቅ የምንችለው? ይህንንም ቴክኖሎጂ በሰራሁበት ላይ ያሉትን ችግሮች ቀርፌ ለማየት ሞክሬያለሁ። የመጀመሪያው እንደ ግለሰብ ብናየው ቤታችን ምን ያህል ነው የምንጠብቀው? ብዙ ጊዜ እንኳን ለቤታችን ጥበቃ ይኑረንና ሰራተኛ እንኳን የለንም። ብዛታችን የመንግስት ሰራተኛ ልንሆን እንችላለን። ጠዋት ወጥተን ቤታችንን ቆላልፈን ነው የምንሄደው። ውስጥ ምንም አይነት ሰው አይኖርም። ልጆች ሊሆን ይችላል፣ ትምህርት ቤት ሄደው ሊሆን ይችላል። ብዛት ጊዜ ቤታችንን ጥለኑ ነው የምንሄደው፣ ቆልፈን ነው። በዛን ጊዜ ምን ያህል ነው ቤታችንን የምንጠብቀው የሚለውን አጥር ሊሆን ይችላል። አጥሮቹን እንዳለ sense በሚያደርግ መልኩ area ዎቹን ግቢ ውስጥም ያሉትን area ዎች sense በሚያደርግልን መልኩ ስልካችን ላይ በሚደውልልን በሚነግርልን መልኩ አድርጌ ነው የሰራሁት።